ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። በትብብር ከሰራን የማናሳካው ሪፎርም አይኖርም ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ ጳጉሜ 2 የሪፎርምን ቀን ምክንያት በማድረግ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አብዮት በጎን ከክፉ አጃምሎ ጠራርጎብናል፣ ተሻጋሪ ተቋሞች ለመገንባት አላስቻለንም ብለዋል። አያይዘውም ለዚህ ነው ሪፎርምን የመረጥነው ያሉት ጠቅላይ ሚኒስቴሩ እየመዘንን፣ እያነጠርን፣ እየመረመርን የሚበጀንን እንወስዳለን፣ የማይበጀንን እንጥላለን ብለዋል። በዚህ እሳቤ የፖለቲካ፣ የኢኮኖሚ፣ የጸጥታ ዘርፍ፣ የህግ፣ የግብርና፣ የትምህርት፣ ሲቪል ሰርቪስ ሪፎርሞችን እያሳካን በመጓዝ ላይ ነን ሲሉም መልእክታቸውን አስተላልፈዋል። የሀገር መከላከያ ሰራዊት የሚሰጠውን ግዳጅ ለመፈጸምና ሉዓላዊነትን ለማስከበር በተሻለ ዝግጅትና ቁመና ላይ እንደሚገኝ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ኢታማዦር ሹሙ ይህንን የተናገሩት በኢፌዴሪ የመከላከያ ሰራዊት የምስራቅ እዝ የተመሰረተበት 47ኛ ዓመት በዓል በሐረር ኢማም አህመድ ስታዲየም የማጠቃለያ ስነ ስርዓቱ ሲከበር ነው። ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በበዓሉ ላይ ባደረጉት ንግግር እንደገለጹት የመከላከያ ሰራዊት የሚሰጠውን ግዳጅ ለመፈጸምና የሀገርን ሉዓላዊነት ለማስከበር ከምንጊዜውም በላይ በተሻለ ዝግጁነትና ቁመና ላይ ይገኛል ብለዋል። የመከላከያ ሰራዊቱ የኢትዮጵያን ሕልውናና ሉዓላዊነት በማስከበር ረገድ የትኛውንም ግዳጅ በብቃት ለመወጣት ዝግጁ መሆኑንም ገልጸዋል። የምስራቅ እዝ በእሳት የተፈተነና ለሀገር ሉዓላዊነት አኩሪ ጀግንነት የፈጸመ መሆኑንም ተናግረዋል። መረጃው የኢዜአ ነው። 10 የሲቪል ማህበረሰብ ድርጅቶች ቅድሚያ ለሰላም በሚል ባወጡት መግለጫ በኢትዮጵያ ሰላም እንዲሰፍን ፍትህና ተጠያቂነት እንዲረጋገጥ ጠየቁ። ተቋማቱ ባለፉት 3 ዓመታት ያስተላለፉትን የአዲስ ዓመት ጥሪዎች በማስታወስ በሰጡት ምክረ ሀሳብ መሰረት መንግስት የሰጠው ምላሽ ውስንነት ቢኖረውም ከሞላ ጎደል የሰብአዊ እርዳታ አቅርቦት መሻሻል፣ የሽግግር ፍትህ ሂደት መጀመር፣ የሀገራዊ ምክክር የተሳታፊዎች ልየታ መጠናቀቅ፣ የአጀንዳ ልየታ መጠናከርና የመሳሰሉት አዎንታዊ እርምጃዎች ሆነው አግኝተናቸዋል ብለዋል። ሆኖም አሁንም ምላሽ ያላገኙ በርካታ ጉዳዮች መኖራቸውን መረዳታቸውን በመግለጫው አንስተዋል። ማህበራቱ በመግለጫቸው ትኩረት ካደረጉባቸው ጉዳዮች ውስጥ አንደኛው መንግስታዊ አካላት በዜጎች ላይ የሚፈጽሙት የመብት ጥሰት ነው። እየተተገበረ በሚገኘው የልማት ፖሊሲ ሰበብ በገጠርና በከተማ የሚኖሩትን ዜጎች ሕይወት አደጋ ላይ የሚጥል እርምጃ የወሰዱ፣ ዜጎችን ከቀያቸው ያፈናቀሉ መንግስታዊም ይሁን መንግስታዊ ያልሆኑ ተቋማት እንዲሁም ግለሰቦች በአጠቃላይ በሕግ የተጣለባቸውን የዜጎችን ሰብአዊ መብቶችና ደህንነት መጠበቅ ኃላፊነት በአግባቡ ባልተወጡ የጸጥታና የፍትህ አካላት ላይ ተገቢውን ክትትልና ምርመራ ተደርጎ ሕግን መሰረት ያደረገ ተጠያቂነት እንዲሰፍን ጥሪያችንን እናቀርባለን ብለዋል። ይህ በእንዲህ እንዳለ በኦሮሚያ ክልል በሚገኙ ፖሊስ ጣቢያዎች ተጠርጣሪዎች በክልሉ ፖሊስ አባላት ድብደባ እንደሚፈጸምባቸው የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። በክልሉ በወቅታዊ ሁኔታ በሚል የሚያዙ ተጠርጣሪዎችን ፍርድ ቤት አለማቅረብ እንደሚስተዋል የገለጸው ኢሰመኮ በተጠርጣሪዎች አያያዝ ላይ መሻሻሎች እንደታዩም አልሸሸገም። ይድነቃቸው ተሾመ ተጨማሪ አለው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በ2016 ዓ.ም በኦሮሚያ ክልል በሚገኙ 123 ፖሊስ ጣቢያዎች ባካሄደው የሰብአዊ መብቶች ክትትል በለያቸው ግኝቶችና በሰጣቸው ምክረ ሀሳቦች ላይ ከባለድርሻ አካላት ጋር ነሐሴ 24 ቀን 2016 ዓ.ም መወያየቱ ገልጿል። በወንጀል ተጠርጣሪዎች ምትክ የቤተሰብ አባላትን ማሰር፣ ግጭት ባለባቸው አካባቢዎች በአስተዳደር አካላት፣ በመከላከያ ሰራዊትና በፖሊስ አባላት ሰዎችን ከሕግ ውጭ ማሰር በክልሉ ይስተዋላል ብለዋል። በተጨማሪም በተወሰኑ የፖሊስ ጣቢያዎች ተጠርጣሪዎች የተያዙበት ምክንያት በወቅቱ እንደማይነገራቸውም፣ አልፎ አልፎ በተያዙበት ጊዜና ፖሊስ ጣቢያ ከገቡ በኋላ በፖሊስ አባላት ድብደባ እንደሚፈጸምባቸው በኢሰመኮ የጅማ ጽሕፈት ቤት ኃላፊ የሆኑት በዳሳ ለሜሳ ተናግረዋል።
ምሳሌ አልፎ አልፎ በተወሰኑ ፖሊስ ጣቢያዎች በ48 ሰዓታት ውስጥ ፍርድ ቤት የማቅረብ ውስንነት፣ በአንዳንድ አልፎ አልፎም በአንዳንድ ፖሊስ ጣቢያዎች ላይ ስነ ምግባር በጎደላቸው የፖሊስ አባላት ውስንም ቢሆን ድብደባዎች መፈጸማቸው፣ በወቅታዊ ጉዳይ በሚል የሚያዙ ሰዎች ፍርድ ቤት አለመቅረባቸው፣ የዋስትና መብታቸው አለመጠበቁ፣ ረዥም ጊዜ ያለ ፍትህ መቆየታቸው እና የመሳሰሉት ጉዳዮች ናቸው።
ኮሚሽኑ በኦሮሚያ ክልል ክትትል ባደረገባቸው ፖሊስ ጣቢያዎች በወንጀል ተጠርጥረው የሚያዙ ሰዎች በአብዛኛው በሕጋዊ መንገድ መስተናገዳቸው፣ የተጠርጣሪዎች መረጃ አያያዝ መሻሻል ማሳየቱ፣ ስልታዊ የሆነ አካላዊና ስነ ልቦናዊ ጥቃት አለመኖሩንና የሰብአዊ መብቶች ጥሰት የፈጸሙ የፖሊስ አባላት ላይ የወንጀልና አስተዳደራዊ እርምጃዎችን ከመውሰድ አንጻር አበረታች ጅምሮች መኖራቸውን አቶ በዳሳ ለሜሳ አልሸሸጉም።
እንግዲህ በሰፊው በሪፖርታችን ላይ ተቀምጧል። በመደበኛ ወንጀል የሚጠረጠሩ ወይ ደግሞ ተጠርጥረው የሚያዙ ተጠርጣሪዎች አያያዛቸው እየተሻሻለ መምጣቱ ነው። ፍርድ ቤት መቅረባቸው፣ ዋስትና መብታቸው መጠበቃቸው፣ ለአንድ ተጠርጣሪ በሕግ ሊደረግ የሚገቡ ነገሮች እየተደረጉ ናቸው የሚልና ስርዓታዊ የሆኑ ኢሰብአዊ አያያዞች ቀንሷል የሚል ነው አብዛኛው የተጠቀሰው በሪፖርታችን።
የክልሉ ፖሊስ ኮሚሽን በኢሰመኮ የተለዩ ክፍተቶችን በማረም ተግባራዊ የለውጥ እርምጃዎችን እንዲወስድ ኢሰመኮ አሳስቧል።
የምግብና መድኃኒት ቁጥጥር ባለስልጣን የአዲስ ዓመት በዓል ጋር በተያያዘ ባደረገው ክትትል ችግር በተገኘባቸው 90 ተቋማት ላይ አስተዳደራዊ እርምጃ መውሰዱን አስታወቀ። የቁጥጥር ዘመቻው ከተጀመረ ጀምሮ ጤናማ አለመሆናቸው የተረጋገጠ ከ274 ሺህ በላይ ብር የሚያወጣ 1500 ኪሎ ግራም ምግብ እንዲወገድ መደረጉም ባለስልጣኑ አስታውቋል። ሰላማዊ ሙልጌታ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር የምግብና የመድኃኒት ቁጥጥር ባለስልጣን በገበያ ላይ የሚቀርቡ አገልግሎቶች ለማህበረሰቡ ጤና ተስማሚ መሆናቸውን የመቆጣጠርና የምግብና ጤና ነክ ምርቶችን ማምረትና መሸጥ ላይ ለተሰማሩ ተቋማት ብቃት የማረጋገጥ ኃላፊነት የተሰጠው ተቋም ነው። ከዚሁ ጋር ተያይዞ በ2017 ዓ.ም ለሚከበሩ የአዲስ ዓመት የመስቀልና የኢሬቻ በዓላት በከተማዋ በሁሉም ክፍለ ከተሞች የምግብ ደህንነት ቁጥጥር እንዲሁም በጤና ነክ ምርቶች ላይ ከነሐሴ 24 ቀን 2016 ዓ.ም ጀምሮ የዘመቻ ቁጥጥር እየተደረገ መሆኑ ተመልክቷል። የተቋሙ ዋና ስራ አስኪያጅ ወይዘሮ ሙሉመቤት ታደሰ በተደረገው ክትትል ከፍተኛ የአተገባበር ችግር በታየባቸው 90 ተቋማት ላይ አስተዳደራዊ እርምጃ የተወሰደ ሲሆን ከነዚህ መካከል 9 ተቋማት እንደታሸገባቸውና ለ81ዱ ደግሞ የጽሁፍ ማስጠንቀቂያ መሰጠቱን አብራርተዋል።
ህዝቡ በዋናነት የሚሸምታቸውን ምርቶች ደህንነቱ ከተጠበቀ ተቋም የመሸመት ኃላፊነት አለበት። Expired ያረገ ያላረገ የሚለውን በደንብ አንብቦ የማየት፣ ምርቱን ጥራቱን የጠበቀ እና የታወቀ ተቋም ያለው ጋር ምርቱን እንዲሸምት የማድረግ ኃላፊነት አለበት። ምርቱንም ከወሰደ በኋላ እንግዲህ ስለ ምግብ ደህንነት ስናወራ ስለ ህዝቡ ጤንነት፣ ራሳቸው ጤንነታቸው እንዲጠብቁ ለማድረግ ነው ትልቁ ኃላፊነት።
በቁጥጥር ወቅት ጤናማ አለመሆኑ የተረጋገጠና ግምታዊ ዋጋው ከ274 ሺህ ብር በላይ የሆነ 1500 ኪሎ ግራም ምግብ እንዲወገድ መደረጉን አመልክተዋል። በተጨማሪም 305 ሊትር የመጠጥና 102 ሊትር ደግሞ ጤና ነክ ምርት እንዲወገድ መደረጉን ዋና ስራ አስኪያጁ አመልክተዋል።
በጥቆማ፣ በደህንነቶች፣ በህዝቡ ጥቆማ አግኝተን በላብራቶሪ ግን ምርመራ ሲመረመር toxic እንደሆነና ከባዕድ ነገር ጋር እንደተቀላቀለ አረጋግጠን እንዲወገድና ይህንን ሲሰሩ የተገኙት እርምጃ እንዲወሰድባቸው አድርገናል። ስለዚህ ይሄ ምርት ለየህብረተሰቡ ቢዳረስ ምን ያህል ለጤናው ጎጂ እንደሆነ መገመት አያቅተንም ብዬ አስባለሁና ስለዚህ የሚቀርቡ ምርቶች ተደብቆ በዛ ውስጥ ላይ ነው ባዕድ ነገሮች የሚቀላቀሉበትና ይሄንን ማህበረሰቡ ካወቀ ከሰማ የማሳወቅ፣ የመናገር እና መረጃዎችን የማድረስ ኃላፊነት አለበት ብዬ አስባለሁ።
የዚህ ቁጥጥር ዋና ዓላማ የበዓላት ወቅት በርካታ ገዢና ሻጭ በአንድ ላይ የሚገናኙበት በመሆኑ ሕብረተሰቡን ከተለያዩ ምግብ ወለድ በሽታዎች ለመጠበቅና ጤናው እንዳይታወክ ለመከላከል በምግብ ምርቶች ላይ እየተደረጉ ያሉ ህገወጥ ድርጊቶችን ለመቆጣጠር እንደሆነ የባለስልጣኑ የቁጥጥር ዘርፍ ምክትል ዳይሬክተር አቶ አሰፋ ተሬሳ ገልጸዋል።
በዚህ በ2017 ባጀት ዓመትም ለመስቀልም ለኢሬቻም ታሳቢ አድርገን እየሄድን ያለን የስጋት ተኮር ተቋማት ናቸው። ራሳቸው መስፈርት አላቸው የሚለዩበት ማለት ነው። So በዚህ ስጋት ተኮር ቁጥጥራችን በአንድ ሳምንት ውስጥ አመት በዓል አስመልክቶ ምግብ ተቋማት ቅድም መግቢያ ላይ እንደተናገርኩት 1987 ተቋማት ለማድረስ ተችሏል። ችግር አለባቸው ተብሎ የተለዩ 90 ተቋማት ናቸው። እንግዲህ ይሄ የማነሳላችሁ በዚህ ለበዓል ጋር ተያይዞ ብቻ ያለውን ነው የማነሳላችሁ። 90 ተቋማት ችግር አለባቸው ሲባል እንግዲህ በየደረጃ ያላቸው ችግሮቹ ማለት ነው። የተቀመጡ ስታንዳርዶች አሉ፣ በየደረጃ አላቸው። ከዛ ውስጥ ዘጠኞቹ ግን ጫፍ ውስጥ የተገኙት የታሸጉ ናቸው።
በበዓላት ዋዜማ ወቅት ህገወጥ ግብዓቶች እንደሚበራከቱ የገለጹት ምክትል ዳይሬክተሩ ማህበረሰቡ ጤናውን የሚያውክ ህገወጥ ነገሮችን ሲመለከት በ8864 ነጻ የስልክ መስመር ላይ ደውሎ እንዲጠቁም አሳስበዋል።
በትግራይ ክልል በተከሰተ የጎርፍ አደጋ ከ16 በላይ ሰዎች ሕይወት ማለፉ ተገለጸ። በደረሰው ከባድ የጎርፍ አደጋ በሰብል ላይ ጉዳት ደርሷል ነው የተባለው። ትዕግስት ተስፋዬ ተጨማሪ አላት።
የክረምት ወቅትን ተከትሎ በተለያዩ አካባቢዎች ላይ የጎርፍ አደጋና የመሬት መንሸራተት ተስተውሏል። እንዲህ አይነቱን አደጋ ካስተናገዱ ክልሎች ውስጥ አንዱ ደግሞ የትግራይ ክልል ነው። በትግራይ ክልል በተከሰተው ድንገተኛ የመሬት መንሸራተትና የጎርፍ አደጋ ከ10,000 በላይ ሰዎች አካባቢያቸውን ለቀው መውጣታቸው ተገልጿል። በክልሉ በተከሰተው የጎርፍ አደጋ ከ16 በላይ ሰዎች ሕይወት ማለፉና ከ10,000 በላይ ሰዎች ከቤት ንብረታቸው መፈናቀላቸውን የትግራይ ክልል አደጋ ስጋትና ስራ አመራር ኮሚሽን ዶክተር ገብረሕይወት ገብረ እግዚአብሔር ለኢሳት ተናግረዋል።
ስለዚህ ወደ 11 ወረዳዎች የሚሆኑት አካባቢዎች ነው እና በእነዚህ ወረዳዎች ደግሞ የቀበሌዎች ችግር ላይ ነው የደረሰው። በዋናነት የሴክተሮች የጋራ ጥናትም ስለሚያስፈልገው NGO ዎች እና የክልል ሴክተሮች ዋና ዋና የሚባሉ ክልል ሴክተሮች በጋራ ተጠንቶ የደረሰውን damage ምንድነው የሚል ሳይንሳዊ በሆነው ጥናት ተጠንቶ ይፋ ይደረጋል። እስካሁን ያለው ወደ 10,000 ከ10,000 እስከ 11,000 የሚሆን ሰዎች ግን ከቀያቸው አንዳንዱ ተጨባጭ ችግር ስላጋጠመ ቤታቸውን ለቀው የወጡ፣ ቀያቸውን ለቀው የወጡ አሉ። ከቀያቸውን የተፈናቀሉ ሰዎች አሉ። በጎርፍ ደግሞ ከ16 ሰዎች በላይ ችግር ደርሰናል። ምክንያት ህይወታቸውን አልፈዋል በጎርፍ ማለት ነው። ከ16 እስካሁን ያለን ቁጥር እስከ 16 የሚሆኑ ሰዎች በጎርፍ ምክንያት ህይወታቸው እንዳለፈ ለመረጋገጥ ችለናል። ስለዚህ ያልደረስናቸው ቦታዎች ደግሞ አሉ። በጥናት ተረጋግጠው አጠቃላይ ለሚመለከተው የሚቀርበው ነገር ደግሞ በጥናት ላይና team ልከን እያጣራ ነው ያለው ነው።
ኃላፊው አክለውም በክልሉ ለመሬት መንሸራተትና ለጎርፍ አደጋ ተጋላጭ የሆኑ ቦታዎችን በመለየት ተፈናቃዮችን መልሶ በማቋቋም በኩል ከፌዴራል አደጋ ስጋትና ስራ አመራር ኮሚሽን ጋር በጋራ በመሆን እየተሰራ እንደሚገኝ ነው የገለጹት።
ደቡብ ዞን የሚባል አለ። እንደገና ደቡብ ምስራቅ ዞን የሚባልም አለ። ምስራቅ ዞን እና እኔ በአምስት ዞኖች ተከስቷል። በደቡብ፣ ደቡብ ምስራቅ፣ በምስራቅ፣ በማዕከላዊ ዞን እና ሰሜን ምዕራብ የሚባሉት አካባቢዎችም በአምስት ዞኖችም ተከስቷል ማለት ነው። ዘርዘር ያለ ግን ወረዳዎችም ተለይተዋል፣ ቀበሌዎችም ተለይተዋል። የሚቀረው ምንድን ነው አሁን ዋናው ነገር መልስ መስጠትና ያጋጠመው challenge ግን እንዴት ነው የሚሆነው? በተለይ አሁን መፈናቀላቸው ብቻ አይደለም፣ በኋላ እንዴት ነው የሚቋቋሙት የሚል ነገርም ጥናት ቤታቸውን የፈረሰ አለ፣ አካባቢያቸውን already በውሃ የፈራረሰ ነገር ነው። የግድ በኋላ መቋቋም ስራ አንድ ትልቅ ነገር ነው እና ከወረዳም ከዞንም ከቀበሌም አጠቃላይ ምንድን ነው የምንሰራው የሚል ነገር ብሎ ሪፖርት ብቻ ሳይሆን ሳይንሳዊ የሆነ ጥናትም ያስፈልጋል ከነ solution ማለት ነው። ችግሩ መለየት አንድ ነገር ሆነ፣ ግን መፍትሄው ምን ይሆናል የሚል ነገር ግን ትልቁ ነገር የሚሆነው ችግሩ ተከስተዋል already ምን ይሆናል የሚል ነገር ከመፍትሄ ጋር ካለቀ በኋላ ከሚመለከታቸው ድጋፍ ከሚያደርጉት ጋራ በጋራ ሆነን መፍትሄ ለማፈላለግ ስራ እየሰራን ያለንበት ሁኔታ ነው ያለው።
የክረምት ወቅትን ተከትሎ በተለያዩ የሀገሪቱ ክፍሎች በርካታ ዜጎች የተፈናቀሉ ሲሆን በድንገተኛ የመሬት መንሸራተት አደጋ ሕይወታቸውን ያጡ ሰዎች ቁጥር ጥቂት የማይባል ነው።
በኦሮሚያ ክልል ምዕራብ ወለጋ ዞን የወባ በሽታ ስርጭት ከ2014 ዓ.ም ጀምሮ በስፋት እየጨመረ መምጣቱ ተገለጸ። ለበሽታው መስፋፋት በዞኑ የነበረው የጸጥታ ችግር ዋነኛ መንስኤ ነው ያሉት የዞኑ ጤና ጽሕፈት ቤት ኃላፊ በአሁኑ ሰዓትም በሽታው በ22 ወረዳዎች ተሰራጭቶ እንደሚገኝ ገልጸዋል። መሳይ ገዛኝ።
በኦሮሚያ ክልል ምዕራብ ወለጋ ዞን ከ3 ዓመታት በፊት የተቀሰቀሰው የወባ በሽታ ስርጭቱ ከጊዜ ወደ ጊዜ እየጨመረ መምጣቱን ከዞኑ ጤና ጽሕፈት ቤት ያገኘነው መረጃ ያሳያል። በዞኑ በተጠናቀቀው ዓመት የወባ በሽታ ምልክት ኖሮባቸው ወደ ሆስፒታልና ጤና ጣቢያ የሄዱ ዜጎች ቁጥር 1,192,000 ሲሆኑ ከነዚህም ውስጥ 694,294ቱ በበሽታው መያዛቸው በምርመራ ተረጋግጧል። የ2017 በጀት ዓመት ከጀመረ ከሐምሌ 1 ቀን 2016 ዓ.ም እስካሁን ባለው ጊዜ ውስጥ 691,775 ሰዎች በተመሳሳይ የበሽታው ምልክት ታይቶባቸው ሲመረመሩ 349,094 ዜጎች በሽታው ስለተገኘባቸው ሕክምና ተደርጎላቸዋል። በአሁኑ ሰዓትም በዞኑ የወባ በሽታ በ22 ወረዳዎች ተስፋፍቶ እንደሚገኝ ለማወቅ ተችሏል። በምዕራብ ወለጋ ለዓመታት የዘለቀው የወባ በሽታ ወረርሽኝ እስካሁን ለምን መቆጣጠር እንዳልተቻለ የዞኑ ጤና ጽሕፈት ቤት ኃላፊ መስፍን ጣሰውን ጠይቀናል።
ከ2014 ወዲህ ያለው የወባ ወረርሽኙ በከፋ ደረጃ እየጨመረ ነው። ይሄ ደግሞ መንስኤው እንደሚታወቀው በዞናችን ከ5 ዓመት ወዲህ ያለው conflict ያለበት ዞን ከመሆኑ ጋር ተያይዞ በዞናችን በተለይ ከተጎዱት ሴክተር መስሪያ ቤቶች ውስጥ አንዱ የጤና ሴክተር ነው። ይሄ ሲባል በተለይም እንደ ዞን ካሉን የገጠር ቀበሌዎች ወደ 488 የገጠር ቀበሌዎች ነው ያሉን። በእነዚህ ቀበሌዎች የጤና ኬላ አለን። ይሄ የጤና ኬላ በከፊልም ሙሉ በሙሉም በጸጥታው ችግር የተነሳ የወደመበት ሁኔታ ነው ያለው።
አቶ መስፍን አክለው በግጭቱ ሰበብ ፍርሃት ያደረባቸው የጤና ባለሙያዎች አገልግሎት እየሰጡ ስላልነበረ የበሽታው ስርጭት እንዲጨምር አድርጎታል ይላሉ።
በተጨማሪም የጤና ኤክስቴንሽን ሰራተኞችም ከስጋት የተነሳ እንደ ከዚህ በፊቱ ህብረተሰቡ ውስጥ ሆነው በቅርበት ህብረተሰቡን የመገልገል አዝማሚዎች በከፍተኛ ደረጃ የቀነሰበት ሁኔታ ስላለ ቶሎ ብሎ የወባ በሽታም ሆነ ሌሎች በሽታዎችንም እንደ ከዚህ በፊቱ ህብረተሰቡ ውስጥ ሆኖ የመከታተል፣ ህብረተሰቡን የማስተማር፣ ግንዛቤ የማስጨበጥ ስራው በከፍተኛ ደረጃ የተጎዳበት ሁኔታ ስላለ በሽታ ስርጭት ከጊዜ ወደ ጊዜ እየጨመረ ሄዷል። ይሄ እንደተጠበቀ ሆኖ ግን ከአየር ንብረት ለውጥም ጋር ይያያዛል ተብሎ እየተገመተ ያለው ስለሆነ የወባ በሽታ መኖሩ ብቻ ሳይሆን እንደ ወረርሽኝ በሁሉም እንደ ዞን ባሉን 22 ወረዳዎች ውስጥ መከሰቱ ደግሞ ሌላ ትኩረት እንደ መንግስትም የሚሻ እንደሆነ ነው የሚታወቀው።
በዞኑ በወባ በሽታ ተይዘው ሕይወታቸውን ያጡ ዜጎች 57 ሲሆኑ ኃላፊው ስርጭቱን ለመቀነስ ስለተሰራው እና በቀጣይ ወራትም ለሚከሰቱ ችግሮች ከወዲሁ ዝግጅት እያደረጉ ስለመሆናቸው አሳውቀውናል።
የወባ ወረርሽኝ ስርጭትን ለመቆጣጠር ከዞን እስከ ቀበሌ ድረስ፣ እስከ ወረዳ፣ እስከ ጤና ጣቢያ፣ እስከ ጤና ጽሕፈት ቤት ተወርዶ በየ 2 ሳምንት ባለን የጤና ሰራተኞችን በማሰማራት ከፍተኛ የሆነ ድጋፍና ክትትል ስናደርግ ቆይተናል። ከዚህ አንጻር እስካሁን በተለይ በ2017 የባጀት ዓመት በከፍተኛ ደረጃ እየቀነሰ ያለበት ሁኔታ ነው ያለው። ነገር ግን በፊት ከነበረው የወባ ስርጭት ከአሁን በኋላ ያለው እስከ December፣ ከመስከረም እስከ ታህሳስ ያለው ጊዜ የወባ ወረርሽኝ ሰዓት ተብሎ ይታወቃል እንደ ዞናችንም። ስለዚህ ከዚህ አንጻር ከፍተኛ ትኩረት አድርገን እየሰራን መሆኑን ለመግለጽ ነው።
በዞኑ ለተከሰተው የወባ በሽታ ስርጭት ችግር የሁሉም ባለድርሻ አካላት ርብርብ እንደሚሻም ተመልክቷል።
በህገ ወጥ የሰዎች ዝውውር ወንጀል የተጠረጠሩ 47 ግለሰቦች በቁጥጥር ስር መዋላቸው ተሰማ። በህገ ወጡ ተግባር ተጠርጥረው በቁጥጥር ስር የዋሉት ህጋዊ ፍቃድ አውጥተው የሚንቀሳቀሱ ኤጀንሲዎች መሆናቸውን መንግስት አስታውቋል። ተጠርጣሪዎቹ በቁጥጥር ስር ሊውሉ የቻሉት ህጋዊ አሰራርን እንደ ሽፋን በመጠቀም በህገወጥ መንገድ ዜጎችን በቦሌ አየር መንገድ በኩል ወደ ተለያዩ የውጭ ሀገራት እንዲሰደዱ በማድረግ ወንጀል መሆኑን አስረድተዋል። የኢትዮጵያ ፌዴራል ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመተባበር ባደረገው ማጣራት ተጠርጣሪዎቹ በውጭ ሀገራት ከሚገኙ ህገወጥ ደላሎች ጋር በመተባበር በቱሪስት፣ በትምህርት፣ በስራና በውጭ ሀገር ስልጠና ሽፋን ቪዛ እያስመቱ መሆኑ ተደርሶበታል ብሏል። በተጠርጣሪዎቹ ቢሮዎችና መኖሪያ ቤት ባካሄድኩት ብርበራም በርካታ ፓስፖርቶች፣ የጉዞ ትኬት፣ የተለያዩ ሀገራት ቪዛ፣ ክፍያ የተፈጸመባቸው ሰነዶች፣ የተለያዩ ባንኮች ደብተር፣ በርካታ ሞባይሎች፣ በርካታ ላፕቶፖችና ሌሎች ማስረጃዎች በኤግዚቢትነት ይዣለሁ ሲል ፌዴራል ፖሊስ አስታውቋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአዲስ ዓመት መለወጫ በዓልን ምክንያት በማድረግ ለ2144 የሕግ ታራሚዎች ይቅርታ አደረገ። የክልሉ ፍትህ ቢሮ ኃላፊ አቶ እሸቱ ጉዴቶ የሕግ ታራሚዎቹ ይቅርታ የተደረገላቸው በማረሚያ ቤት ቆይታቸው መልካም ስነ ምግባር በማሳየታቸውና በሕግ የተደነገገውን የይቅርታ መስፈርት ማሟላታቸው ከተረጋገጠ በኋላ መሆኑን ተናግረዋል። በይቅርታ የተለቀቁ ታራሚዎች የይቅርታን እሴት ተላብሰው ሰላም ወዳድ፣ ለሕግ ተገዥና አምራች ዜጋ በመሆን ህብረተሰቡን መካስ እንዳለባቸውም ተናግረዋል። ከባድ የግድያና የሙስና ወንጀል፣ አስገድዶ መድፈር እንዲሁም ሌሎች ይቅርታ የማያሰጡ ወንጀሎችን የፈጸሙ ታራሚዎች የይቅርታው ተጠቃሚ አለመሆናቸውንም አክለው ገልጸዋል። በይቅርታ የተለቀቁ የሕግ ታራሚዎች በጥፋታቸው የተጸጸቱና መልካም ስነ ምግባር የተላበሱ በመሆናቸው ህብረተሰቡ በመልካም ሁኔታ በመቀበል አምራች ዜጋ እንዲሆኑ እገዛ እንዲያደርጉላቸውም ጠይቀዋል። የጋምቤላ ክልል መንግስት 18 አዲስ የካቢኔ አባላትን ይፋ አደረገ። የጋምቤላ ክልል በምክትል ርዕሰ መስተዳደር ማዕረግ የክልሉ ርዕሰ መስተዳደር ወይዘሮ አለሚቱ ኡሙድ አዲስ የካቢኔ አባላትን ዛሬ ይፋ አድርገዋል። በምክትል ርዕሰ መስተዳደር ማዕረግ የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሙድ ዛሬ አዲሱን የካቢኔ መዋቅር አስመልክተው ለጋዜጠኞች መግለጫ ሰጥተዋል። ወይዘሮ አለሚቱ በመግለጫቸውም በክልሉ አሁን ላይ የተገኘውን ሰላም በማስቀጠል የልማት ስራዎችን ለማፋጠን ካቢኔው በአዲስ መልክ ማዋቀር ማስፈለጉን ተናግረዋል። የተሰጠው ሹመት የትምህርት ዝግጅትን፣ የስራ ልምድን፣ የብሔር ስብጥርንና በማህበረሰቡ ዘንድ ያላቸውን ተቀባይነት መሰረት ያደረገ መሆኑን ተናግረዋል። አዲሶቹ የካቢኔ አባላት ሙስናና ብልሹ አሰራሮችን በመዋጋት የህዝቡን የልማትና የመልካም አስተዳደር ጥያቄ ምላሽ የመስጠት አቅም እንዳላቸውም ርዕሰ መስተዳደሯ ገልጸዋል። ክቡራትና ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። የዝንጀሮ ፊንጣጣ በአፍሪካ በከፍተኛ ሁኔታ እየተስፋፋ ነው ተባለም። የአፍሪካ በሽታ መከላከልና መቆጣጠር ማዕከል በሽታው በከፍተኛ ሁኔታ እየተስፋፋ መምጣቱን አስታውቋል። ማዕከሉ ለ6 ወራት በሽታውን ለመከላከል የተዘጋጀውን አህጉራዊ የምላሽ እቅድ ይፋ አድርጓል። ይህ የምላሽ እቅድ በሽታውን መከላከል ያስችላሉ የተባሉ ፕሮግራሞች የሚተገበሩበት ሲሆን ከዓለም ጤና ድርጅት ጋር በቅንጅት የሚሰራ ነው ተብሏል። ለፕሮግራሙ ማስፈጸሚያ ወደ 600 ሚሊዮን ዶላር በጀት መያዙንም ማዕከሉ አስታውቋል። በጋዛ የተኩስ አቁም ስምምነት ለማድረግ 90% መግባባት ላይ መደረሱን ብሊንከን ገለጹ። እስራኤልና ሐማስ ልዩነታቸውን በማጥበብ ስምምነቱን እንዲያጠቃልሉ ሚኒስቴሩ ጠይቀዋል። የውጭ ጉዳይ ሚኒስቴሩ እስራኤልና ሐማስ ያልተስማሙባቸው ነጥቦች ጦርነቱን ከማስቆምና ስምምነት ላይ ከመድረስ የሚያግዱ አይደሉም ብለዋል። ሁለቱ ተዋጊዎች ልዩነታቸውን በማጥበብ ስምምነቱን እንዲያጠቃልሉ የጠየቁት የውጭ ጉዳይ ሚኒስቴሩ ስምምነቱ ሳይፈረም አንድ ቀን ባለፈ ቁጥር የተፈጻሚነቱ ውጤታማነት ዕድል እየቀነሰ ይገኛል ነው ያሉት። አንቶኒ ብሊንከን በትናንትናው ዕለት በሄይቲ የነበራቸው ይፋዊ የጉብኝት ካጠናቀቁ በኋላ ለጋዜጠኞች በሰጡት መግለጫ እስራኤል ጦሯ እንዲቆይ በምትፈልግባቸው የድንበር ስፍራዎች ላይ ሁለት አካላት ያላቸውን ልዩነት የሚያጠቡ ከሆነ ስምምነቱ እውን የሚሆንበት ዕድል ሰፊ ነው ብለዋል። በተጨማሪም በመጪዎቹ ቀናት ከኳታርና ከግብፅ ጋር በመሆን ቀሪ ጉዳዮችን መፍታት የሚያስችል የመፍትሄ ሀሳብ ለሁለቱ ተዋጊዎች እንደሚያቀርቡ ነው የተናገሩት። እስራኤሉ ጠቅላይ ሚኒስቴር ቤንያሚን ኔታንያሁ በበኩላቸው የብሊንከን ንግግር ትክክለኛ አይደለም በሚል አጣጥለውታል። በትናንትናው ዕለት ከፎክስ ኒውስ ጋር ቃለመጠይቅ ያደረጉት ጠቅላይ ሚኒስቴሩ የውጭ ጉዳይ ሚኒስቴሩ በተናገሩት መጠን ለስምምነት የቀረበ ድርድር አልተካሄደም ብለዋል።
ኔታንያሁ ፊላዴልፊያ ከተባለው 14 ኪሎ ሜትር ከሚረዝመው የጋዛ ሰርጥን ከግብፅ ጋር ከሚያዋስነው ድንበር ወታደሮችን አላስወጣም በሚል አቋማቸው ጸንተዋል። ሐማስ በበኩሉ የእስራኤል ጦር ከጋዛ ምድር ሙሉ ለሙሉ ለቆ የማይወጣ ከሆነ የተኩስ አቁም ስምምነቱን እንደማይፈርም በተደጋጋሚ አስታውቋል። አሜሪካ ለዩክሬን ተጨማሪ የ250 ሚሊዮን ዶላር የጦር መሳሪያ ድጋፍ ማጽደቋን አስታወቀች። በትናንትናው ዕለት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከአውሮፓ አጋሮቻቸውና ከአሜሪካ የመከላከያ ሚኒስቴር ጋር በጀርመን ተገናኝተዋል። ውይይቱ ጦርነቱን ለማስቆም በሩሲያ ላይ ተጨማሪ ጫና እንዲደረግ ፕሬዝዳንቱ ጠይቀዋል። በተጨማሪም በሩሲያ ውስጥ ጥቃት ለመፈጸም እንዳይውሉ የተከለከሉትን የረጅም ርቀት ተምዘግዛጊ ሚሳኤሎች ለመጠቀም ጥያቄ አቅርበው ውድቅ ተደርጎባቸዋል። ፕሬዝዳንቱ በረጅም ርቀት ሚሳኤሎች ላይ የተጣለው ክልከላ እንዲነሳ የጠየቁት በሩሲያ ዋና የአየር ማዘዣ ላይ ጥቃት ለመፈጸም ነው። የአሜሪካው የመከላከያ ሚኒስቴር ሎይድ ኦስቲን ለዚህ በሰጡት ምላሽ የረጅም ርቀት ሚሳኤሎችን በሩሲያ ውስጥ ጥቃት ለመፈጸም ጥቅም ላይ ማዋል የጦርነቱን ውጤት አይቀይረውም ብለዋል። በሩሲያ ውስጥ የሚገኙትን ግዙፍ ኢላማዎች ለማጥቃት ካስፈለገም ዩክሬን የራሷን ድሮኖች መጠቀም ትችላለች ነው ያሉት። ኪየቭ በሩሲያ ውስጥ ጥቃት ከመሰንዘር ይልቅ በድንበሯ ውስጥ እየገፉ የሚገኘውን የሞስኮ እግረኛ ጦር አቅም ማሽመድመድ ላይ ብታተኩር መልካም ይሆናል ያሉት የመከላከያ ሚኒስቴሩ አሜሪካ ለዚህ ዘመቻ የሚያግዝ ተጨማሪ የ250 ሚሊዮን ዶላር የጦር መሳሪያ ድጋፍ ማድረጓን አስታውቀዋል። ተመልካቾቻችን፣ የሰዓቱ ዜናዎች የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ሙስጠፋ መሐመድ ከቀሪ የኢሳት ነፃ የህዝብ ሚዲያ ፕሮግራሞች ጋር ሰናይ ጊዜ ይሁንላችሁ።